የአማራ ብሔርተኞች ሌሎች ሲሰሩት ስህተት እኛ ስናደርገው ልክ ከሚል መርህ አልባ አካሄድ በመውጣትና ትግላቸውን በጠንካራ ድርጅትና በጠራ አስተሳሰብ ሊመሩት ይገባል በሚል መልእክታቸውን ይጀምራሉ። በአሁኑ ወቅት በአብዛኛው የአማራ ሕዝብ የሚደገፍ፣ ለአማራ ሕዝብ ጥቅምና ፍላጎት የሚሰራ የተደራጀ የፖለቲካ ፓርቲ የለም። ኢህዴን፣ ብአዴን፣ አዴፓ፣ የአማራ ብልጽግና እያለ ስሙን ሲቀያየር የኖረ ፓርቲ ከውልደቱ ጀምሮ ሆነ ስያሜውን በቀያየረባቸው ጊዜያት ሁሉ በራሱ መቆም የተሳነውና የአማራውን ሕዝብ ድጋፍ አግኝቶ የማያውቅ ድርጅት ነው። በአንጻሩ እንደተመሰረተ በክልሉ ውስጥም ሆነ በመላው ዓለም የሚኖሩ የአማራ ተወላጆችን ከፍተኛ ሊባል የሚችል ተቀባይነት አግኝቶ የነበረው አብንም አሰላለፉን ከህዝብና ከህዝብ ጥያቄዎች ጋር ሳይሆን ከአገዛዙ ጋር ለማድረግ መምረጡና የአገዛዙን ዕድሜ የማራዘም ተልዕኮን የያዘ መስሎ በመገኘቱ በአማራ ህዝብ ዘንድ ሚና የለሽ ሆኗል። በአማራው ህዝብ ዘንድ ቀላል የማይባል ማህበራዊ መሰረት ሊኖራቸው ይችል የነበረው አንድነት ተኮር ፓርቲዎችም እንዳሉ ለመቁጠር አዳጋች በሆነ ሁኔታ በመዳከማቸው በአማራው ህዝብ የወቅት ትግል ውስጥ እዚህ ግባ የሚባል ተጽዕኖ የላቸውም። በዚህም ምክንያት በአሁኑ ወቅት የአማራ ህዝብ እያካሄደ ባለው ትግል በአብዛኛው ህዝብ ዘንድ ትኩረትና ድጋፍ እያገኘ ያለው መሪ የፖለቲካ ድርጅትና ወጥ የፖለቲካ ማኒፌስቶ ገና ሳይኖረው የትጥቅ ትግል እያደረገ ያለው የፋኖች ታጣቂ ኃይል ነው። ስለዚህ በዚህ መጣጥፍ ስለ አማራ ህዝብ ትግል የሚሰጡ አስተያየቶች በዋናነት የሚያተኩሩት በፋኖ ታጣቂዎችና ባልተቀናጀ ሁኔታ የተለያዩ የትግል እንቅስቃሴዎች እያደረጉ ባሉ የአማራ ሊቃን ዙሪያ መሆኑን መገንዘብ ያስፈልጋል። የአማራ ህዝብ የተለየ የአማራ የሚባል ደም ስላለው ሳይሆን የፖለቲካ ስነልቦናዊ ከሀገራዊ ብሔርተኝነት ጋር የተያያዘ በመሆኑ ምክንያት የንዑስ ብሔር ብሔርተኞች የትርክትና የጥቃት ሰለባ ሆኗል። በተለይም የብሔርተኝነት ፖለቲካ በሀገራችን መዋቅራዊ ተቀባይነት ካገኘ ከ1983 ዓ.ም በኋላ የአማራው የፖለቲካ ሊቅ በሀገራችን ፖለቲካ ባይተዋር የመሆን፣ በጥላቻና በንቀት የመታየት፣ ያልተገባ ተደጋጋሚ የፕሮፓጋንዳ ዘመቻ ሰለባ የመሆን፣ ከሁሉም በላይ ከአማራ ክልል ውጪ የሚኖረው የአማራ ህዝብ ህልውናውን ለሚፈታተን ሁኔታዊ ጥቃት ተጋላጭ የመሆን አደጋ እንደተጋረጠበት ዛሬም ድረስ ዘልቋል። ይህ ያልተቋረጠ የትርክትና የጥቃት ሂደት ሄዶ ሄዶ የፈጠረው ግፊትና ጫና በአማራ ህዝብ ዘንድ አዲስ የአማራ ብሔርተኝነትና የወቅቱን የአማራ ክልል ጦርነት ወልዷል። አማራው ለህልውናው መቀጠል ሲል በታሪክ ለመጀመሪያ ጊዜ በብሔር ማንነት ተሰልፎ ከመንግስት ጋር መዋጋት ጀምሯል። ይህ እንዲሆን ያስገደደው ነባራዊ ሁኔታ በሀገራችን መኖሩ እንደተጠበቀ ሆኖ የክስተቱ መፈጠር ግን በራሱ ሀገሪቷን በመፍረስ ሂደት ላይ የመሆኗን ዋና ማሳያ ነው ሊባል ይችላል። ይህ በመዋቅራዊ ጥቃት ምክንያት የተፈጠረ አዲስ ብሔርተኝነት ግን በይዘትም ሆነ በህዝባዊ ተቀባይነቱ መጠን በኦሮሞና በትግራይ ብሔርተኛ ኃይሎች ከሚታየው የብሔርተኝነት እንቅስቃሴ ጋር ሲነጻጸር በአንጻራዊነት የተለየ ይዘትና ባህሪ አለው ሊባል ይችላል። በአንድ በኩል በአማራው ህዝብ ዘንድ ቀድሞ የነበረው ሀገራዊ ብሔርተኝነት በቀላሉ በኖ ሊጠፋ ስለማይችል፣ በሌላ በኩል ደግሞ አዲስ የአማራ ብሔርተኝነት በቀላሉ ወደ ሁሉም ህዝብ ሊሰርጽ ስለማይችል በአሁኑ ወቅት በአማራው ህዝብ ዘንድ የኢትዮጵያዊ ብሔርተኝነትና አማራዊ ብሔርተኝነት መንታ ማንነት ሆነው ተከስተዋል። ከዚህ ልዩነት ጋር በተያያዘ በወቅቱ የአማራ የፖለቲካ ኃይሎች ዘንድ ሶስት አይነት አመለካከቶች ጎልተው ይታያሉ። የመጀመሪያው ቀድሞ የነበረውን የኢትዮጵያዊ ብሔርተኝነት አሁንም ይዞ የቀጠለ ኃይል አለ። ሁለተኛው አዲሱን የአማራ ብሔርተኝነት በመቀበል ከህወሓትና ከኦነግ ባላነሰ መጠን የንዑስ ብሔር ብሔርተኝነትን አራማጅ የሆነ ኃይል አለ። ሶስተኛው በሀገራችን የተፈጠረውን የኃይል አሰላለፍ ለውጥ በቅጡ በመረዳት የቀድሞውን የኢትዮጵያ ብሔርተኝነትንና አዲሱን የአማራ ብሔርተኝነት ሚዛናዊ በሆነ አግባብ አቻችሎ ለማራመድ የሚሞክር ኃይል አለ። የወቅቱ የአማራ ህዝብ ትግል ወጥነት ባለው ጠንካራ ድርጅት በጠራ ርዕዮትና ስትራቴጂ እየተካሄደ ስላልሆነ በውስጡ የተፈጠሩትን እነዚህ መንታ ማንነቶች የአሰላለፍ ምስቅልቅሎች በአግባቡ ለመገንዘብና የጠራ አቅጣጫ ይዞ ተጠናክሮ ለመውጣት ተቸግሯል። በአሁኑ ወቅት የሚታየው አንድ ወጥ ድርጅት መፍጠርና አንድ የጠራ አስተሳሰብ ማስተጋባት ያለመቻል ድክመት ከዚህ ልዩ ባህሪ መኖር የመነጨው ውጤት ነው። ይህ ሁኔታ የአማራ ህዝብ ከህልውናው ጋር የተያያዘና ተደራጅቶ ለመታገል የሚያስገድደው ተጨባጭና አሳማኝ አጀንዳ እያለው ጠንካራ ድርጅቶችና የጠራ የፖለቲካ መስመር እንዳይኖራቸው አድርጎታል።
ትግሉ በውስጡ የተለያዩ አስተሳሰብ ቅራኔዎች እንዲታዩበት፣ በተለያዩ ትችቶች ተጋላጭ የሚያደርጉ የፕሮፓጋንዳ አቀራረቦች እንዲኖሩት አድርጓል። በአጠቃላይ እንቅስቃሴውን በጥርጣሬ ዓይን የሚያዩ ኃይሎች እንዲበዙና በውስጡም የአንጀኝነት አዝማሪዎች እንዲበራከቱ ምክንያት እየሆነ ያለው ዋናው ጉዳይ የጠንካራ መሪ ድርጅትና የጠራ መርህና አስተሳሰብ መኖር አለመቻል ነው። የአማራ የፖለቲካ ኃይል በኦሮሞና በትግራይ የፖለቲካ ኃይሎች እንደሚታየው ለሚገጥሙ ችግሮች ሁል ጊዜም ሌሎች ውጫዊ ኃይሎችን ብቻ ተጠያቂ ከማድረግ ይልቅ ራሱን በድፍረትና በአቅም መገምገም፣ ድክመቶቹን በፍጥነት የማረም ብቃት እያሳየ አይደለም። እንዲሁም ትችትን የመፍራት አይነ ጥላ ይታይበታል። በሌሎች ተጠቂ መሆንን ብቻ ዋና የመታገል አጀንዳ በማድረግ የሁሉም ችግሮችን ምንጭ ሌሎችን ብቻ አድርጎ በመክሰስ የሚመጣ ተጨባጭ ለውጥ አይኖርም። የወቅቱ የአማራ ሕዝብ ትግል ተጠናክሮ የመውጣትና ለአማራውም ሆነ ለሀገራችን ሕዝብ ችግሮች መፈታት የራሱን አዎንታዊ ሚና መጫወት ካለበት ነባራዊ አቋቋሞች በድፍረት መፈተሽና ትርጉም ያለው የእርምት እርምጃ በተቻለ ፍጥነት መውሰድ አለበት። ይህንን ማድረግ ሲችል ነው ራሱን ከሌሎች ጥቃት በብቃት መከላከል ሆነ የጀመረውን ትግል ከሌሎች ጋር ተባብሮ ለላቀ ውጤት ማብቃት የሚችለው። ስለሆነም የአማራ የፖለቲካ ኃይሎች አንደኛ፣ ትግሉን በተጠናከረ የፖለቲካ ድርጅትና በጠራ የፖለቲካ ርዕዮትና መርህ ካልተመራ በስተቀር የትም ሊደርስ እንደማይችል፣ ሁለተኛ፣ አማራ ሕዝብ አንድ ወጥ አመለካከት እንዳለው አድርጎ ከማሰብ ይልቅ በሕዝቡ ውስጥ ያሉት የኢትዮጵያ ብሔርተኝነትና የአማራ ብሔርተኝነትን መንታ የአመለካከት ማንነቶች በተቃርኖ ሳይሆን ሁለቱም በአግባብ ማቻቻል በሚያስችል የትብብር መንፈስ በጋራ እንዲታገሉ ማድረግ አስፈላጊ መሆኑን፣ ሶስተኛ፣ የአማራ ሕዝብና የኢትዮጵያ ሀገራዊ ሕልውና ጉዳይ በቅደም ተከተል መቀመጥ ከሚገባው ሳይሆን ተነጣጥሎ ሊጠበቅ የማይችል የተጋመደ ሕልውና መሆኑን፣ አራተኛ፣ ዘመኑን በዋጀ የፖለቲካዊ አካሄድ አዲሱ የአማራ ብሔርተኝነት የአማራን ሕዝብ ሕልውና ከማስጠበቅ አልፎ እንደ ሌሎች ብሔርተኞች የተዛባ ትርክት በሌሎች ላይ ከማቅረብ እና ከቀድሞ ንጉሳዊ አገዛዞች አማራዎችና የአማራ ሕዝብ ወኪሎች አድርጎ ከማየት፣ አምስተኛ፣ በአሁኑ ወቅት 4 ኪሎ ቤተ መንግስት ውስጥ የሌሉትንና ራሳቸውን ያገዛዝ የጥቃት ሰለባ የሆኑትን ህወሓትንና ኦነግን ዘላለማዊ ጠላት አድርጎ ከመፈረጅ፣ ስድስተኛ፣ ማንነትን ከማስከበር ባለፈ በብሔር ማንነት የርስት ጥያቄ ከማቅረብና ብሔርተኝነትን የፖለቲካ ትግል ማራመጃ ርዕዮት ከማድረግ መቆጠብ አስፈላጊ መሆኑን አምነው ሊቀበሉ ይገባቸዋል። በሌሎች ብሔርተኞች ሲሰሩ ወቀሳና ተቃውሞ ሲያቀርቡባቸው የነበሩ ስህተቶችን ዛሬ ላይ እነርሱ ሊደግሟቸውና ተገቢ አድርጎ ለማሳየት ሲጥሩ መታየት አይገባቸውም። እንዲህ አይነቱ መርህ የለሽ አካሄድ የህዝቡን ትግል አጋር የለሽና ደካማ ያደርገዋል። በአጠቃላይ የአማራ ህዝብ አሁን ለሚገኝበት የህልውና አደጋ የተዳረገው በጽንፈኝነት ፖለቲካ መጠናከር፣ በዋናነትም በብሔርተኝነት ፖለቲካ መዋቅራዊ መሆንና መስፋፋት ነው። ለ27 ዓመታት ሲቃወመውና ሲታገለው የኖረው እንዲህ አይነቱን አመለካከት የሚያራምደውን አገዛዝ ነው። የአማራ ህዝብ ችግሩ በተፈጠረበት መንገድ ችግሩን የሚፈታበት እድል እንደሌለው በመገንዘብ በማንነቱ ተደራጅቶ ህልውናውን ማስጠበቅ ከመቻል ባለፈ የብሔርተኝነትንና የጽንፈኝነትን ፖለቲካ ተቃዋሚ እንጂ አራማጅ ሊሆን አይገባውም። የጀመረው ትግል ለዘላቂ ውጤት ይበቃ ዘንድም ጠላትን የሚያበዛ የፕሮፓጋንዳ ስልት ከማካሄድ በመቆጠብ ትግሉን ከሌሎች የሀገራችን ህዝቦች ትግል ጋር በመተባበር ይጠበቅበታል። ዋና ትኩረቱንም ከሌሎች የሀገራችን ህዝቦች ጋር በመሆን በመላው የኢትዮጵያ የመጠላላትንና የመተላለቅን መንፈስ በማርበብ ብቻ በስልጣን መቆየት እንደሚችል የሚያምነውን የአማራ ህዝብን ህይወት እረፍት አልባ ማድረግን ሆን ብሎ የሚተገብረውን የዶክተር አብይን አገዛዝ ዕድሜ ማሳጠር የሚቻልበት ትግል ላይ ማድረግ ግድ ይለዋል በሚል አቶ ልደቱ አያሌው ለአማራ የፖለቲካ ኃይሎች መልእክት አስተላልፈዋል። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በሌላ ጊዜ ደግሞ ለኦሮሞና ለትግራይ ኃይሎች ያስተላለፉትን መልእክት ወደ እናንተ ይዤ የምቀርብ ይሆናል። ፕሮግራሙን ከወደዳችሁት like፣ share በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ቸር እንሰንብት።